የምትጨርሱ አይደላችሁም። ሳያችሁ ሰላም ልበል ቢያንስ እኔ በጸጋ አንድ ቆየ ሰላም
ኧረ እንትን ሰላም ልበለው። ይሄ ማን ነው የሚባለው ልጅ በጣም የእኔ ወንድም በጣም ነው የሚወደው። ማን ነው ስሙ? ይሄ ቀጭኑ ልጅ ሐዋርያዊ ምናምን የሚለው።
ልትሳደብ ነው እንዴ ታዲያ?
ቀጭኑ ተረጋጋ።
አይደለም፣ አይ እኔም እንትን ነው ሰላም ልበል ብዬ ነው።
እሺ።
እኔም በጣም ነው የምወድህ በእርግጥ።
እግዚአብሔር ያክብርልኝ። አመሰግናለሁ። እሺ ወንድሜ።
እውነት እንትና ይባላል። በጣም ነው አንተንን የሚከታተል ፍስሐ ይባላል። አንተን ስም ራሱ ጠፋኝ እንጂ እኮ።
አክሊል ይባላል። አክሊል።
አክሊሉ በጣም አይ እኔም በጣም አንደኛ ጸባይም ምናምን በጣም ነው እንትን የምልህ፣ ሁለተኛም ደግሞ ወንድሜም ስለሚወድህ በጣም እሰማለሁ። ስለአንተ ያወራል ሁል ቀን።
ፕሮቴስታንት ነው?
አይ እሱ እንኳን
በጌታ ነው እሱ መሰለኝ። አዩን።
እኔ በጌታ፣ እሱ እንኳን ኦርቶዶክስ ነው።
እሺ ይሁንላችሁ እንግዲህ። አይ እኔ አይ ጥሩ ነው። Anyways እግዚአብሔር ያክብርልኝ፣ አመሰግናለሁ በልልኝ። እሱንም ጌታ ያጽናው። አሀ እንዴት አላችሁ ሰዎቻችን? Peace ነው ወይ?
አኪዋ ቀጭን ተረጋጋ።
እንዴ ማን ነው እዚህ ጋር ቀጭኑ አለኝ እንዴ? ሊሳደብ ነው እንዴ? ኧረ እኔ እኮ ምንም እኔ እኮ ለመወፈር ስንነሳ ጾሙ ይዘናል። እኛ ምን እናድርግ እኮ የእኔ ቤት በኩል
ድንጋይ ምናምን ግን ያዥ brother፣ በኪስ ምናምን።
ድንጋይ ያዥ ይለኛል። ይሄ ከባድ ነው። በድንጋይ የምትወጣው ነገር አይደለም። አይ
ምን አለ ግን በጸጋ ምን አልክ ታዲያ?
አይ እንትን by the way እንትን ዮሐንስ ወንጌል ምዕራፍ 6 ላይም አብ አይደለም አብ ይሰጣችኋል ብቻ ሳይሆን ራሱ የሰው ልጅ የሚሰጣችሁ ብሎ ነው የሚናገረው። የሰው ልጅ ለሚሰጣችሁ መብል ስሩ እያለ ይናገራል። ቁጥር 27 ላይ በተለይ ለሚጠፋ መብል አትስሩ፣ ይልቁንም ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ ስሩ። ከዛ ቀጠል አድርጎ ቁጥር 51 ላይ ደግሞ ይሄድና እኔም ስለ ዓለም ሕይወት የምሰጠው መብል ስጋዬን ይላል። እኔም ስለ ዓለም ሕይወት የምሰጠው፣ እኔ የምሰጠው ነው የሚለው እና የሰው ልጅ የሚሰጠው፣ እኔ የምሰጠው እያለ ይናገር ይናገርና ከዛ ጌታችን practically ደግሞ በዚህ በማቴዎስ ወንጌል ምዕራፍ 26 ላይ፣ በማርቆስ ወንጌል ምዕራፍ 14 ላይ፣ በሉቃስ ወንጌል ምዕራፍ 22 ላይ እንደምናየው በተግባር ደግሞ ይኸው ይሰጣችኋል፣ የሰው ልጅ ይሰጣችኋል፣ የሰው ልጅ ይሰጣችኋል አለ። ዮሐንስ ወንጌል ምዕራፍ 6 ላይ በተለይ ምንድን ነው የምትሰጠን? ስጋና ደም፣ ስጋና ደም፣ ስጋና ደም አላቸው። ስጋዬን ካልበላችሁ፣ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ ምናምን እያለ ተናገር ተናገርና ከዛ በኋላ በተግባር ደግሞ ይኸው ስጋዬ ብሎ ራሱ ሰጣቸው። እርሱን አብ አትሞታል የሚለው እዛው ጋር ለሚጠፋ መብል አትስሩ፣ ይልቁንም ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ ስሩ እንጂ ብሎ ተናግሯቸው ስለነበረ እንግዲህ ይህንን ምግብ ለማግኘት፣ ይህንን መብል ለማግኘት ምን እንስራ ባሉት ሰዓት ጌታ ኢየሱስ ቀጠል አድርጎ የመለሰላቸው ላይ ነው እንደዛ ብሎ የሚናገረው። እርሱን አብ አትሞታል የሚለው ምንድን ነው? የተሰሩ ዘንድ የሚገባችሁ እርሱ በላከው ታምኑ ዘንድ ነው አይነት ነገር፣ እርሱ በላከው ታምኑ ዘንድ ነው። እርሱን እግዚአብሔር አብ አትሞታል ምናምን የሚለው ወደዛ አካባቢ ነው። እና anyways አብ ሰጠ ተብሎ ቢናገር ምንም ችግር የለውም። ወይስ ይሄ ከሰማይ የወረደው መና አባቶቻችን መና ወረደላቸው የሚለው ክፍል ላይም ከሆነ እንደዛ ይላል። ምንድነው እንደው እነ ሙሴ መና ወርዶላቸው አልነበረ? በል እስቲ አንተም የሆነ ታምር አሳየን ምናምን ሲሉት ጌታችን ምን አላቸው? አይ ያንን መና የሰጣችሁ ሙሴ አይደለም፣ መናውን የሰጣቸው እናንተ አምላክ የምትሉት የኔ አባቴ ነበር፣ ወይም ደግሞ አብ ነው አባቴን የሰጣችሁ ይላቸዋል። በአጭሩ አባቴን የሰጣችሁ። አሁን ደግሞ ከሰማይ የወረደ የሕይወት እንጀራ ይህ ነው ብሎ ራሱን ያሳያል። አባቶቻችሁ በዛ በምድረ በዳ መና በሉ ሞቱ። ከሞት የማይታደግ መና ነው ያኛው መና። ታላቅ ተአምራዊ የሆነ መና ነው፣ ግን ከሞት ግን አይታደግም። ይሄኛው መና ግን ከህይወት ማነው ከሞት ይታደጋል፣ ሕይወትን ይሰጣል፣ የዘላለም ሕይወትን ያቀዳጃል፣ ያላብሳል። ስለዛ ከክርስቶስ ጋር መኖርን ይሰጣል። ይህ መና ከሰማይ የወረደ ነው። ከሰማይ የወረደው የህይወት መና፣ የህይወት ህብስት፣ የህይወት እንጀራ ጌታችንና መድኃኒታችን ኢየሱስ ነው እና ለዓለም ህይወት የምሰጠው እንጀራ ደግሞ ስጋዬ ነው ብሎ ተናገረ ጌታ ኢየሱስ። እና ይህ ክፍል ስለ ጌታ እራት ነው የሚያወራው። እውነቱን ለመናገር በቃ ስለ ጌታ እራት ወይም ስለ ቅዱስ ቁርባን፣ ስለ ቅዱስ ምስጢር የሚያወራ ነው እና ዮሐንስ የጻፈው ዋናው መልእክት እምነት ነው። ስለ እምነት ያወራል ያ ክፍል። አዎ፣ ስለ እምነትም ያወራል። አዎ ይኸው እመኑ በላከው እመኑ በላከው እመኑ ይላል እኮ። ከጌታ ስጋና ደም ለመካፈል ማመን አለብህ። ስታምን ነው ያንን መብል የምታገኘው። ሳታምን ዝም ብሎ ያንን መብል መኬት ታገኛለህ? ይኸው እዛው ክፍል ላይ እኮ ምንድን ነው ነገር ግን እናንተ እንደማታምኑ እላችኋለሁ ይላል። ማለት በቃ አታምኑም ይላችኋል። የምርም ደግሞ ስለ ስጋው ደግሞ አስተምሯቸው መጨረሻ ላይ ሸሹት፣ ወደፊት ራሱ ከእርሱ ጋር አልተከተሉትም ይላል። ሁሉም ወደኋላ ተመለሱ ይላል። እና ያላመኑ አየህ እንደዚህ የጌታን ስጋና ደም አያገኙም። ያንን የጌታን ስጋና ደም ለማግኘት ምን ማድረግ አለባቸው? ማመን አለባቸው። ስለዛ ጌታ ኢየሱስ ምን አለ? ለሚጠፋ መብል አትስሩ፣ ይልቁንም ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ መብል ስሩ አለና ምንድን ነው ስራው ሲባል እርሱ በላከው እንድታምኑ ነው። አብ በላከው እንድታምኑ፣ በእኔ እንድታምኑ ያንን የጌታን ስጋና ደም የሰው ልጅ የሚሰጠው ለማግኘት በሰው ልጅ በክርስቶስ ኢየሱስ ማመን ይጠይቃል። ስለዚህ እምነት እዚህ ጋር በጣም ትልቅ ቦታ ነው፣ ትልቅ ቦታ ነው ያለው። ግን እምነት ራሱ ግን ስጋው ደሙ አይደለም። እምነት ራሱ ግን በቃ ስጋና ደሙን መብላት ማለት አይደለም። በቃ እምነት ስጋው ደሙን ለመቀበል ግዴታ የሚያስፈልገን ነገር ነው። አይታችኋል። የሰው ልጅ ለሚሰጣችሁ መብል ስሩ ነው የተባሉት። ያ ስራው ደግሞ እምነት ነው። ስለዛ የሰው ልጅ ለሚሰጣችሁ መብል እመኑ ነው እየተባለ ያሉት። ስለዛ መብሉ ራሱ እምነት ሊሆን አይችልም። መብሉ ራሱ እምነት አይደለም። ምክንያቱም የሰው ልጅ ለሚሰጣችሁ ለእርሱ እመኑ ስለተባለ እነሱ ሲያምኑ የሰው ልጅ የሚሰጣቸው ነገር አለ። ያ የሚሰጣቸው ምንድን ነው? መብል ነው። ያ መብል ምንድን ነው የሰው ልጅ የሚሰጣቸው የሚለውን ለዘላለም ሕይወት የሚኖር መብል የተባለው ምንድን ነው የሚለውን ቁጥር 51 ላይ ራሱ ኢየሱስ አብራርቶታል። ባለቤቱ ራሱ ማለት ነው። ስለዚህ እኛም ማብራራት ራሱ ብዙ አይጠበቅብን። ምን ብሎ አብራራው? እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ስጋዬ አሉ ወዲያውኑ አይሁዳውያን ወደ ድንግጥ አሉ። ይህ ሰው ስጋውን እንበላው ዘንድ ይሰጠን ዘንድ ይችላል እንዲህ አሉ። እንዴ ቀደም ብሎ በሌላ ነገርም ተከራክሮ ነበር። ከማመን በጣም የዘገዩ ስለሆኑ አይሁዳውያን ከሰማይ የወረደ የሕይወት እንጀራ ይህ ነው ሲል ከሰማይ ወርጃለሁ፣ ይሄ አባቱን የምናውቀው እናቱን የምናውቃት በእኛ አጠገብ ያለ ሰው ደግሞ ከሰማይ ወርጃለሁ ይላል ብለው ተከራከሩ። እና የምርም ግን ጌታ ኢየሱስ ከሰማይ የወረደ ነው። ምንም ማለት በቃ ምሳሌ አይደለም። ይሄ በቃ ከሰማይ የወረደ ነው። ስለዛ ደጋግሞ ይነግራቸዋል። አዎ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ምክንያቱም ቃል ስጋ ሆነ ስለምንል ከእመቤታችን በስጋ እዚህ ምድር ላይ ያዩት ቢወለድም ግን በስጋ ከእመቤታችን የተወለደው እርሱ በመጀመሪያ በእግዚአብሔር ዘንድ የነበረው ያ ቃል ነውና እርሱ ከሰማይ የወረደ ተብሎ ይነገርለታል። ስለዛ literal ነው። በቃ አሁን ይሄ ምሳሌ አይደለም። ቀጠል አድርጎ እዛው ጋር ደግሞ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ሲልም ተከራከሩ። እንዴ ይሄ ሰውዬ ስጋውን ሊሰጠን ልንበላ አሉ። ክብር ይግባውና ማለት ነው ጌታ ኢየሱስ። እና ጌታ ኢየሱስም ደግሞ አሁንም በቃ ስጋዬን እሰጣለሁ ሲል በቃ literal ነው። የምርም በቃ ስጋውን ሊሰጠን ነው። በምን መልክ ይሰጠናል የሚለውን ግን እነሱ ትንሽ ቆይተው ማየት ነበረባቸው። ጌታ ኢየሱስ ስጋዬን የበላ ደሜን የጠጣ ሲል ስጋና ደግሞ በምን መልክ ነው የሰጠን? በህብስትና በወይን መልክ ነው የሰጠን። በህብስትና በወይን መልክ አድርጎ እውነተኛ ስጋውን እና ደሙን ጌታ ኢየሱስ ሰጠን። ይህንን እንዲያውቁ ቅዱስ ዮሐንስ አፈወርቅ ምን ይላል? እንዴ በምን መልክ እንደሚሰጣቸው እኮ ግን ገና አላወቁም ነበረ የሚል ሰው ሊኖር ይችላል ይልና እዛው ጋር ሲመልስ አዎ ልክ እንደ ሐዋርያቱ ማለት ነው ትንሽ ቢጠብቁ ኖሮ ያዩት ነበር አለ። ግን እነሱ ከማመን በጣም የራቁ ስለሆነ ጥለውት ሄዱ። በዛው የጸኑ ሐዋርያት ግን በእምነት የጸኑ ኧረ አንተ የሕይወት ቃል አለህ፣ አንተ አለህ ጌታ ሆይ አንተ ምን አለህ አሉት። ምንድን ያለህ ጌታ ሆይ? አንተ የሕይወት ቃል አለህ። አንተስ ክርስቶስ የእግዚአብሔር ልጅ እንደሆንክ እኛ አምነናል። ከአንተ ወዴት እንሄዳለን አሉት። ከአንተ ወዴትም አንሄድም፣ የክርስቶስ እንደሆንክ መሲህ እንደሆንክ የእግዚአብሔር ልጅ እንደሆንክ አምነናል። አንተ ደግሞ የሕይወት ቃል እንዳለህም አምነናል። ስለዚህ በአንተ እናምናለን አሉ። ስለዛ በተግባር አሳያቸው። ይኸው እኮ ስጋ ያላቸው፣ ይኸው እኮ ደም ያላቸው። እና ዮሐንስ ወንጌል ምዕራፍ 6ን በነገራችን ላይ ከፕሮቴስታንት reformer ኦች ውስጥም ሉተር አይቀበልም ማለት በስጋው ደግሞ ያምናል። ህብስትና ወይኑ የጌታ ስጋና ደም ይሆናል ብሎ ያምናል ማርቲን ሉተር። ግን ዮሐንስ ወንጌል ምዕራፍ 6 ግን ስለ ቅዱስ ቁርባን አያወራም ብሎ ያስባል። ያው እንግዲህ ከራሱ የቅዱስ ቁርባን ትምህርት ጋር የሚጋጭ መስሎ ስለተሰማው ይመስላል አጻጻፉ። Anyways ጆን ካልቪን ደግሞ በተቃራኒው እሱ ልክ እኛ በምናምነው ደረጃ ቅዱስ ቁርባን አያምንም። የ spiritual presence የሚሉት ነገር አለ። Real presence ላይ ክርስቶስ እዛ ቅዱስ ቁርባን ላይ ይገኛል አይገኝም የሚል ክርክር አለ። እንግዲህ አዎ ይገኛል እንላለን እኛ real and substantial presence አለ ብለን እናምናለን። ይሄ የሆነ በጣም theological የሚሆን ከሆነ ተውት፣ እሱን እርሱት ብቻ። ማነው ጆን ካልቪን የተባለው ሰውዬ በዝዊንግሊና በሉተር መካከል የሆነ አይነት አቋም ይዞ ብቅ ብሎ ነበር እና እሱ አሁን ዮሐንስ ወንጌል ምዕራፍ 6ንም ለቁርባን ለጌታ እራት ይጠቅሳል፣ ለጌታ እራት ይጠቅሳል። ግን ያው እሱ spiritual presence ብሎ ስለሚያምን ብዙ የሚያወሳስበው ነገር አለ። እሱን እርሱትና ዮሐንስ ወንጌል ምዕራፍ 6 clearly በግልጽ ስለ ቅዱስ ቁርባን የተወራ ክፍል ነው። በቃ ፍጻሜውን አግኝቶ ያየ ነው። ያ ትምህርት ማለት ያ ትምህርት ፍጻሜውን አግኝቶ ያየ ነው።
በቃ እዛ የጌታ እራት ላይ ነው እንጂ ክርስቶስ በምንም ነገር ሲተረጉሙ አላየንም። ያንን ክፍል ስጋዬ ያልኩት ይህንን ነው፣ ደሜ ያልኩት ይህንን ነው ሲል አላየንም። ወይም ደግሞ ዮሐንስ ስጋዬ ያለው ይሄኛውን ነው፣ ደሜ ያለው ክርስቶስ እኮ ይሄንን ነው ብሎ ሲተረጉም አላየንም። ወይስ መተርጎም አይጠበቅበትም? ዮሐንስ ይጠበቅበታል። ብዙ ጊዜ ሲተረጉም አይተነዋል። ያውም እንደዚህ የሚያስጨንቅ ንግግር ከሆነ በቃ መተርጎሙ አይቀርም። ታስታውሳላችሁ guys፣ ዮሐንስ ወንጌል ምዕራፍ 2 ላይ ዮሐንስ ብዙ ጊዜ በመተርጎም ይታወቃል። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታ ኢየሱስ እንዲህ ብሎ ተናገረ። ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አላቸው። አሁን ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ ሲላቸው አይሁዳውያን ቀበል አሉና ምን ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተ በ3 ቀን ታነሳዋለህ? Meaning ለ46 ዓመት ያህል ነው የፈጀባቸው ለመስራት። ከዚህ ከባቢሎን ምርኮ ምናምን በኋላ የሰለሞን መቅደስ ያኔ አውድሞት ስለነበረ በዛ በ Babylonian captivity ሰዓት ኢየሩሳሌም ቅጥሯ ተመብዝሮ ምንድን ነው የሚባለው? Anyways ፈራርሶ ከተማዋ ወድማ ምናምን ቤተ መቅደሱ ፈርሶ በኋላ ላይ ከዛ exile ከዛ ስደት ሲመለሱ ድጋሚ ያንጻሉ በነ እዝራ በነ ነህሚያ ምናምን ሰዓት። እና ለ48 ያህል ፈጅቶብናል፣ አንተ በ3 ቀን አነሳዋለሁ ትላለህን ሲሉት አሁን እሱ ያወራው ስለምን ነበር? እስቲ ንገሩኝ። ስለዛው ቀጥታ ስለ ህንፃው ቤተ መቅደስ ነው። ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ሲል ስለምን ቤተ መቅደስ ነበር ያወራው? እስቲ ንገሩኝ እስቲ ከታች እስቲ። እናቴ yes ስለ ሰውነቱ፣ ስለ ሰውነቱ። እና አሁን ተሳስተዋል ማለት ነው እነሱ። See አሁን እነርሱ ማን ነው ጌታ ኢየሱስ ይህን ቤተ መቅደስ አፍርሱ በሦስተኛው ቀን አነሳዋለሁ ሲል በቃ ስለ ሰውነቱ ቤተ መቅደስ ነበር እየተናገረ የነበረው። እነርሱ ግን በትክክል አልተረዱትም። ይልቁንም ስለ ህንፃውን ስለመሰላቸው ቀጥታ literally ዝም ብሎ በቃ መቅደስ ብለው ህንፃውን ስላሰቡ ይህ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን ሲሉ ዮሐንስ ወዲያውኑ እዛው ጋር አረማቸው። ከታች ጻፈ እኮ፣ ምን ብሎ ጻፈ? እርሱ ግን እሺ ስለ ሰውነቱ ቤተ መቅደስ ይል ነበር። ይህ ይተረጉማል። እዛው ጋር የተሳሳቱትን ስህተት ለእኛ እዛው ላይ ጽፎልናል። አይ እነሱ እንደዚህ መሰላቸው፣ አዎ፣ ግን እርሱ ግን እየተናገረ የነበረው ስለ ሰውነቱ ቤተ መቅደስ ይል ነበር። እዛው ጋር አብራርቶ ያልፋል። ተጨማሪ ለምሳሌ ዮሐንስ ወንጌል ላይ እዛው ማለት ነው እንግዲህ ዮሐንስን ስለሆነ እያየን ያለ ነው። እስቲ ዮሐንስ ወንጌል እሺ ምዕራፍ 7 ለምሳሌ ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ የዳስ በዓል አለ። በዛ በዳስ በዓል ላይ ጌታችን ኢየሱስ ወደ መቅደስ ሄደ እና በታላቅ ድምፅ አሰምቶ ይናገራል። ምን ብሎ ይናገራል? ማንም የተጠማ ቢኖር ወደ እኔ ይምጣ። እሺ መጽሐፍ እንደሚል እሺ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ በታላቅ ድምፅ አሰምቶ ተናገረ። ማንም የተጠማ ቢኖር ድርቅ ያለ fruitful ያልሆነ ሰው ከክርስቶስ ሲርቅ ደረቅ ነው የሚሆነው። የተጠማ ውሃ የሌለው ደረቅ ይሆንና ከዛ ደረቅ መሬት ሲሆን በረሃ ሲሆን ደግሞ ምን ይሆናል? ፍሬን ያፈራል። በረሃዎችን ካያችሁ ፍሬ ማፍራት የለም እዛ አካባቢ ለም አይደለም፣ ፍሬን ማፍራት አይታይባቸውም። ስለዛ ሰው ከክርስቶስ ሲርቅ ስጋው በረሃ ነው የሚሆንበት። ስለዛ ፍሬን የማያፈራ አይነት ሰው ይሆናል ያ ሰውዬ፣ ደረቅ ብቻ የሆነ ምንም ደስ የማይል የተጎሳቆለ እንደዛ ይሆናል። እና ጌታችንና መድኃኒታችን ኢየሱስ ክርስቶስ በዛ በዳስ በዓል ላይ አይሁዳውያን በተሰበሰቡበት ድምፁን ከፍ አድርጎ ማንም የተጠማ ወደ እኔ ይምጣ አለ። በቃ መጽሐፍ እንደሚል በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል። መጽሐፍ እንደሚል በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ አሰምቶ ተናገረ። አሁን የምንድን ነው ውስጥ የሕይወት ውሃ ወንዝ? እዛ ጋር ጌታችን አልተረጎመውም። በቃ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብቻ ነው ያለው። ምንድን ነው እዛ ጋር ስላልተተረጎመ ዮሐንስ ቀጠል አድርጎ አሁንም እሱንም አብራርቶ ያልፋል። ምን ይላል? ይህንም በእርሱ የሚያምኑት ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ይላል። ስለዚህ የሕይወት ውሃ ወንዝ እዛ ጋር የተባለው አሁን መንፈስ ነው። እየተረጎመ ያስቀምጣል ዮሐንስ እንደዚህ።
እኔ even በምሳሌ የተነገሩትን ብቻ አይደለም፣ normal ነገር ላይ ራሱ ማለት ነው፣ አይሁዳውያን ስለ ክርስቶስ የተለየ ነገር ከተረዱ ማለት ነው፣ ወይም ስህተት ነገር ሰምተው ራሱ ከመጡ ዮሐንስ አንዳንዴ ያርማል። እዛው ጋር comment ያደርጋል ከታች በመንፈስ ቅዱስ እየተነዳ ምን እያለ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ ዮሐንስ ማን ነው ጌታ ኢየሱስ ያጠምቃል እና ደግሞ ከዮሐንስ ይልቅ ደግሞ ደቀ መዛሙርት ያደርጋል። አሁን ዮሐንስ ደቀ መዛሙርቶች ነበሩት አይደል? ከዮሐንስ የበለጠ ይሄ ደቀ መዝሙር እያደረገ ነው ሰዎችን አሉ። እና ያጠምቃልም ደግሞ መባልን እንደዛ ብለው ይሄ ፈሪሳውያን ምናምን እንዳወሩ በሰማ ጊዜ ማለት ጌታ ኢየሱስ ተነስቶ ሸሸ ለምሳሌ። እና ፈሪሳውያን ያንን ሰምተዋል ተባለ። ምንድን ነው የሰሙት ፈሪሳውያን? ኢየሱስ እንደሚያጠምቅና ከዮሐንስ ይልቅ ደቀ መዛሙርት እንደሚያደርግ ፈሪሳውያን ሰምተዋል ተባለ። ግን ኢየሱስ ያጠምቅ ነበር? አያጠምቅም። ኢየሱስ አያጠምቅም ነበር። አብረውት ያሉት ሰዎች ግን ስለሚያጠምቁ ወይ ሐዋርያቱ ምናምን ሲያጠምቁ ስለነበረ እና ከእነርሱ ጋር አብሮ ተቀላቅሎ እዛው ስለሚሆን እርሱ አጠመቀ ተብሎ ሊነገር ይችላል። ሶስተኛ ምዕራፍ ላይ እንደዛ የሚመስል ነገር አለ። ግን የምርም ግን practically እሱ እንደዚህ የማጥመቅ አይነት ነገር ግን የለም። እየመጣ ሰዎችን immerse እያደረገ እንደዛ ወደ ውስጥ እየጨመረ ምናምን የሚያወጣ እንደዚህ ነገር አልሰራም። ስለዛ ዮሐንስ ምን ይላል እዛው ጋር? እርሱ ራሱ ግን አላጠመቀም ነበር። በስህተት የሰሙት ነገር፣ በስህተት የተረዱት ነገር ካለ ራሱ እዛው ጋር አረም እያደረገ ያልፋል። ይህን ሁሉ ነገር ያነሳውላችሁ ለምንድን ነው? ዮሐንስ ወንጌል ምዕራፍ 6 ላይ ሄዱና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እውነት እውነት እላችኋለሁ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። የስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን የሚበላኝም ደግሞ ከእኔ የተነሳ ሕያው ይሆናል ምናምን እያለ ሲናገር አይሁዳውያን ሰሙና ያኔ ይከተሉት ከነበሩት ውስጥ ያው ከደቀ መዛሙርቱ ከሐዋርያቱ 12ቱ ሳይሆን ሌሎች ደቀ መዛሙርቱ ያው ተከታዮቹ ማለት ነው ይከተሉት የነበሩ አሉ ብዙና ከእነሱ ውስጥ ግራ ተጋቡ። አሁን ይህንን አንዳንድ ሰዎች ምን ይላሉ? አይ የምርም ስለ ስጋና ደሙ እያወራ አይደለም ምሳሌ ነው ይላሉ። አንዳንድ ሰዎች ግን አይደለም፣ ምሳሌ ቢሆን አሁን ዮሐንስ አያብራራም? ይህንን ስጋ ያለው ይህንን ነው፣ ደሙ ያለው ይህንን ነው እንዴት ብሎ አያብራራም? ያን ሁሉ ሲያብራራ ቆይቶ በተለይ እዚህ ክፍል ላይ በጣም እንዲያብራራ የሚያደርገው ምንድን ነው ታውቃላችሁ? በጣም በርካታ ሰዎች ኢየሱስን አንከተልህ ብለው ራሱ ሸሽተውታል። በዚህ ትምህርት ምክንያት ምሳሌ ቢሆን ኢየሱስ ራሱ ማለት ነው አረ ምሳሌ ነው በሉ ነው፣ በምሳሌ ምክንያት እንድትሸሹኝ አላደርግም ሊል ይገባው ነበር። እንዴ ጌታ ኢየሱስ ባይዜ የመጣው ህዝብን ለመሰብሰብ ነው እንጂ ምሳሌ እየተናገረ ሰዎችን ሊያርቅ አይደለም። የሰዎችን መዳን በጣም የሚፈልግና የሚናፍቅ አይነት ጌታ ነው ያለን። ሰዎች እንዳይረቁት እንዳይበተኑበት ማለት ነው። በጣም ለእነርሱ ምቹ በሆነ መልኩ ነበር የሚያስረዳው። እንዴ ምሳሌዎቹ ራሱ አንዳንዴ በጣም ቀላል ከመሆናቸው የተነሳ አንዳንዴ ስለ እርሾ ይነግራቸዋል። አንዳንዴ እንደ እርሾ ስል እንደው ምን ትዝ አለኝ፣ አሁን በአንድ ወቅት ላይም ለሐዋርያቱ ከአይሁዳውያን እርሾ ከአይሁዳውያን ከፈሪሳውያን እርሾ ምናምን ተጠበቁ አላቸው ጌታ ኢየሱስ አይደለ በወንጌል ላይ እና በማቴዎስ ወንጌል ላይ ለምሳሌ። እና ለምሳሌ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ሲላቸዋል። እርሾ አሁን የምግብ ምናምን ይሄ ሊጥ ምናምን የሚያቦኩበት ነው። እና አሁን እሱ ቀጥታ ከምግብ ጋር የተገናኘ ስለሆነ እነሱም ቀጥታ እንደዛ ነበር የተረዱት። ልክ ቀጥታ እንደዛ ሲረዱት ወዲያውኑ ክርስቶስ አረማቸው። ስለ እንጀራ ታስባላችሁ ምናምን ብሎ ነቀፋቸው። አይደለም ስለ እንጀራ እያወራ አይደለም ብሎ ተናገራቸው። ሲናገራቸው ያኔ ከትምህርታቸው ተጠበቁ እያላቸው እንደሆነ ተረዱ ይላል። እዚህ ያርማል። ቀጥታ ስለ ምግብ ሲያስቡ ማለት ነው። አሁንም በዮሐንስ ወንጌል ምዕራፍ 6 ላይ ቀጥታ ስለ ስጋና ስለ ደሙ ያሰቡት ምንም አላረማቸውም። ለምን? በቃ እንደዛ ነው እያወራ ያለው ጌታ ኢየሱስ ስለ ስጋና ደሙ ምንም የሚታረም ነገር የለም። ሰው ምንድን ነው ጌታችንና መድኃኒታችን ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋው ደሙ አስተምሯል። ይህም ስለ ቅዱስ ሚስጥር ነው። ያንን ደግሞ በነገራችን ላይ በመጽሐፍ ቅዱስ ላይ አንድም ቦታ እኔ አሁን መጽሐፍ ቅዱስን በመጽሐፍ ቅዱስ እንፍታ የሚባል ነገር አለ አይደል? ጥሩ ነው እንግዲህ ከተቻለ አሁን የሚቻል ድረስ በሚቻለው መጠን ድረስ እንደዛ መፍታት ይቻላል። በተለይ ፕሮቴስታንቶች ደግሞ መጽሐፍ ቅዱስ የሚፈታው ራሱ መጽሐፍ ቅዱስ ነው የሚሉት። በነገራችን ላይ የእምነት መግለጫዎቻቸውንም ካየን ለምሳሌ የ Westminster Confession ኑ የመጀመሪያው chapter ላይ ምን ብሎ ነው የሚናገረው? ከባድ መጽሐፍ የመጽሐፍ ቅዱስ ክፍል ቢኖር በማን ይፈታል ይላል። በአባቶች አይልም። By the way የሚለው ምንድን ነው? ያው አባቶች ምናምን ሊጠቃቅሱ ይችላሉ በግላቸው ሲጽፉ reformer ኦቹ ሀዳሲያኑ። ግን የእምነት መግለጫቸው ግን እዛ ላይ ምንድን ነው የሚለው? የከባድ የመጽሐፍ ቅዱስ ክፍል ቢኖር የሚፈታው በሌላ የመጽሐፍ ቅዱስ ክፍል ነው ይላሉ። በቃ እሺ፣ ይኸው እንደ ዮሐንስ ወንጌል ምዕራፍ 6 አከራካሪ ሆኖ የለ በሌላ የመጽሐፍ ቅዱስ ክፍል እንፍታዋ እንችላለን። ስለ ስጋና ስለ ደሙ ያወራበት አይደል? ግራ ያጋባል። ስለ ስጋና ስለ ደሙ መጽሐፍ ቅዱስ ሌላ ቦታ ላይ ምን ብሏል? ስጋና ደም የሚለውን ቃል ተጠቅሞ ስጋ እና ደም ብሎ ሁለቱን የጠቀሰበት ቦታ ሁሉ መጽሐፍ ቅዱስ ከዛ ውጪ ማለት ነው ሁሉም ስለ ቅዱስ ቁርባን ነው የሚያወራው። ነጥለን ይችን በራሳችን እንተረጉማለን። በመጽሐፍ ቅዱስ አይደለም የሚተረጉምን ያለ ነው ያስብላል።
ቅድም ያልናቸው Synoptic Gospel ኦች ላይ ሶስቱም ላይ ማቴዎስ፣ ማርቆስ፣ ሉቃስ፣ ማቴዎስ 26፣ ማርቆስ 14፣ ሉቃስ 22፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምረን ስንመለከት ጳውሎስም ስለሚተርኩ ማለት ነው እሱ የሉቃስን እና የሌሎችን፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ጀምራችሁ ተመልከቱ። የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አይደለምን? የምንቆርሰው ህብስትስ ከጌታ ስጋ ጋር ህብረት አይደለምን? ይላል። ይኸው ደም ስጋ የሚለው ላይ ስለ ቅዱስ ቁርባን ሁሉም ላይ ስጋ እና ደም የጌታ ተብሎ ስጋና ደም ካለ በቃ ስለ ቅዱስ ቁርባን ነው የሚወራው። ዮሐንስ ወንጌል ምዕራፍ 6ን በዚህ መፍታት እንችላለን። ይኸው በሌሎች የመጽሐፍ ቅዱስ ክፍሎችም ስለዚህ ጉዳይ ሌላ ቦታ ላይ ኢየሱስ ምን ብሏል፣ ጳውሎስ ምን ብሏል የሚለውን በማየት እና ይሄ በጣም ቀላል ይመስለኛል። ስለዛ እኛ አሁን የሚበጀን ምንድን ነው? ፕሮቴስታንት ወንድም እህቶቻችን እንግዲህ ቅዱስ ቁርባን ላይ ያለውን እምነታችሁን አሻሽላችሁ አስተካክላችሁ መለስ እንድትሉ፣ ክርስቲያን ወንድም እህቶቼ ደግሞ ሁላችንም ይህንን ታላቅ ምስጢር በመገንዘብ በማወቅ እና ክርስቶስ ደግሞ በነገራችን ላይ ራሱ ነው እንደዚህ ያለ፣ እኔ ምንድን ነው ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ አሁን ክርስቶስ ኢየሱስ በእኛ ሊኖር አያስፈልገውም? በጌታ በጣም ነው የሚያስፈልገው እኮ እንዲህ በጣም እኮ ነው ርቀን ያለ ነው ማለት የሆነ ንጥል ብለን ነው እየኖርን ያለ ነው። እና በቃ ክርስቲያንን ምናምን እንላለን፣ በቤተክርስቲያን ውስጥ አለ ምናምን እንላለን፣ ግን የሆነ እንደ ራበን ሳናቀው ግን በረሃብ በጣም ይጠቃል። ይሄ ስውር ምን ነበር የሚባለው? ስውር ረሃብ ሲሉ ሰምቻለሁ እዚህ ሚዲያ ላይ፣ በጣም አደገኛ ነው አሉ። ማለት እንደ ረሃብ አታውቀውም፣ ግን ምንድነው ውስጥ ግን እየሞተ ይሄዳል። በጣም እየተጎዳ እየተጎዳ አቅም እያነሰ አቅም እያነሰ ምናምን ትሄዳለህ። የሆነ በቃ ሀገር ሰላም ብለህ ማለት ነው። እና ልክ እንደዛ ነው። አሁን በመንፈሳዊ ሕይወታችንም ቅዱስ ቁርባን እንደ ራበን አናውቀውም ብዙዎቻችንም። ነፍሳችን የጌታን ስጋና ደም እንደተራበች ምናምን አናውቀውም። ዝም ብለን ነው የምንኖረው፣ ግን ውስጣችን ግን እየተጎዳ ነው ክርስቶስን ከማጣት የተነሳ። በህይወታችን ውስጥ ኢየሱስን ከማጣታችን የተነሳ ውስጣችን በጣም እየተጎሳቆለ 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 ነው ያለው። ስለዛ አሁን ክርስቶስ ያስፈልገናል፣ ክርስቶስ ያስፈልገናል። እሱን ደግሞ ይኸው ጌታችን ኢየሱስ በዚህ ይኸው በሰጠን በዚህ በቅዱስ ምስጢር ውስጥ ይኸው እኔ አለሁ እኮ እያለ እኮ ነው ጌታችን እኮ ማለት ነው። ህብስትን እንደዚህ አንስቶ ባርኮ ቁርስ አድርጎ በእጁ ሲይዝ ማለት ነው ይህ ስጋዬ ነው ብሏቸው ነበረ። ይህ ስጋዬ ነው እንዴ! ክርስቶስ በእጁ ላይ ስጋውን ይዞ ለሐዋርያቱ ሰጣቸው ነው። ከዛ ቀደም ብሎ ዮሐንስ ወንጌል ምዕራፍ 6 ላይ ምን ብሏቸው ነበረ? እኔም ስለ ዓለም ሕይወት የምሰጠው እንጀራ ወይም ህብስቱ ስጋዬ ነው ብሏቸው ነበር። ይኸው ስጋዬ ብሎ ህብስትን አንስቶ ሰጣቸው። ህብስትን አንስቶ አዎ ይኸው ስጋዬ አላቸው። ዮሐንስ ወንጌል ማቴዎስ ወንጌል ምዕራፍ 6 ላይ ህብስትን አንስቶ አዎ ይኸው ስጋዬ አለ። ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው ብሎ ነበር። ስጋዬ ነው። ስለዛ ክርስቶስ ስጋን የራሱን ስጋ አቀበላቸው በመንፈስ ቅዱስ አሰራር። ይሄ የመንፈስ ቅዱስ ተአምር እንዴት እንደሚፈጠር ራሱ አናቅም። ማለት ያ ህብስት እንዴት የጌታ ስጋ እንደሚሆን አናቅም። ግን የምርም ግን የጌታ ስጋ እንደሚሆንና በአፋችን የጌታን ስጋ እንደምንቀበለው ግን እናምናለን። ከዛ በዛ ውስጥ ክርስቶስ በእኛ ላይ ኖሮ አሁን ስለዛ አሁን በዛ ውስጥ ራሱን አቀረበ። በእንደዚህ አይነት በዚህ በታላቅ ቅዱስ ሚስጥር ውስጥ ክርስቶስ ራሱን አቅርቧል ለእኛ ማለት ነው። ይኸው በዚህ ውስጥ አግኙኝ፣ ተገናኙኝ፣ እዚህ ጋር ይኸው አግኙኝ እኔ ብሎ ሰጠን። ግን እኛ ርቀነዋል ማለት ቅዱስ ቁርባን እና ቅዱስ ቁርባን ከማራቅ ራቅ ነው ማለት በአጭሩ ክርስቶስ እዚህ ቦታ ላይ ይገኛሉ አግኙኝ እያለ በቃ ምንም ክርስቶስን አታስፈልገንም እንደማለት ነው። በዚህ እኔ በጣም shame ያዘኝ ማለት ነው። የሆነ ጊዜ ላይ የሉተርን መጽሐፍ እያነበብኩኝ፣ ሉተር እንግዲህ አስቡት እንግዲህ ፕሮቴስታንት፣ አሁን ላይ እንዳሉት ፕሮቴስታንት ባይሆንም ማለት ነው። አሁን ላይ ካሉት አንጻር ፕሮቴስታንት ማለትም ይከብዳል። እሱን ግን እሱ ያው አሁን እንዳሉት አይደለም። በቅዱስ ቁርባን ያምን ስለነበረ ከቅዱስ ቁርባን የሚርቁ ሰዎች ቅዱስ ቁርባንን የሚያናንቁ ናቸው ይላል። በቃ ከቅዱስ ቁርባን የሚርቅ ሰው ካለ በሱ ቅዱስ ቁርባንን የሚያናንቅ የሚያክፋፋ ነው ብሎ ነው የሚናገረው። አሁን እንደው በስመ አብ እሱ ራሱ እንደዚህ ሲል ማለት shame ነው እመቤቴ ነው። እና በተቻለን አቅም ክርስቶስ እንዳልኳችሁ በሕይወታችን ውስጥ ስለሚያስፈልገን በተለይ በዚህ ዘመን ክርስቶስ የሚያስፈልገው ለሕፃናትና ለአዛውንት ብቻ አይደለም፣ ከምንም በላይ ለወጣት ያስፈልጋል። ጎልማሳ መንገዱን በምን ያቀናል ይላል መዝሙረኛ ዳዊት ይጠይቃል እኮ፣ ጎልማሳ መንገዱን በምን ያቀናል ይልና ቃልህን በመጠበቅ ነው ይላል። እንዴ አሁን የእግዚአብሔርን ቃል የምንጠብቀው በቅዱስ ቁርባን ነው እንጂ ያለ ቅዱስ ቁርባን ሆነን ዝም ብለን እንደዚሁ አይሆንም። ክርስቶስ በእኛ ከሌለ የእግዚአብሔር ቃል የሆነው ኢየሱስ ቃለ አብ ነው። የአብ ቃል ኢየሱስ በሕይወታችን ውስጥ ከሌለ የምርም የእግዚአብሔርን ቃልን መጠበቅ አንችልም። የአብ ቃል የሆነው ኢየሱስ በሕይወታችን ውስጥ ከሌለ የምርም የእግዚአብሔር ቃል በደንብ አይገለጥልንም።
ዝም ብሎ አሁን even ትምህርት ላይ ራሱ፣ መንፈሳዊ ትምህርት ላይ ራሱ ዝም ብሎ ማነብነብ ብቻ እኮ አይደለም። ዝም ብለህ አነብንበህ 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 ከዛ በኋላ ውስጥ ላይ የማይዋሃድህ ከሆነ፣ ከቅዱስ ቁርባን ማትካፈል ከሆነ አይዋሃድህም። ውስጥህንም የስላሴ ትምህርትም ስጋቤም ምስጢራትም ምንም ምንም በቃ አይዋሃዱህም። በቃ ዝም ብለህ አዎ አምናለሁ ምናምን ትላለህ፣ ልታስረዳ ትችላለህ። ከመጽሐፍ ቅዱስ እየጠቀስን ምናምን ልናስረዳ እንችላለን። ግን ከቅዱስ ሚስጥር ማንካፈል ከሆነ ቶሎ ቶሎ አይዋሃድንም። ከዛ የሆነች ነገር ስትመጣ ድንብር ብለህ ከፈለክ ደግሞ ልትክድ ትችላለህ። የሆነ ሰዓት ላይ ራስህን ጭራሽ ጌታን ክደኸው ልታገኘው ትችላለህ። ወይም ጭራሽ ሙሉ በሙሉ እምነቱን ትተው ወይ ደግሞ ወደ ሌላ ቤተ እምነት ሄደህ ምናምን ታገኘዋለህ። ለምን? ሲጀምር ከቅዱስ ሚስጥር አትካፈልም። ከክርስቶስ ጋር ግንኙነት የለም። ሰው ከቅዱስ ሚስጥር የማይካፈል ከሆነ ከክርስቶስ ጋር ግንኙነቱን አቋርጧል። ስለዛ እንዳልኳችሁ በመንፈሳዊ ሕይወታችን በጣም እንደክማለን እና አሁን አጋጣሚ story ራሱ አድርጌ ነበረ። ለነገ አትበሉ፣ ቀጣይ እወስዳለሁ ምናምን ለወደፊት እቀበላለሁ ምናምን ነገር አንበል። ቅዱስ ቁርባን ማለት ሁላችሁም አስቡበት። I mean እስቲ ቆይ ቀጣይ ሳምንት፣ ቀጣይ ወር፣ ቀጣይ ዓመት ምናምን ማለታችንን እናቁምና ክርስቶስን ነው የምላችሁ። ምንም እኔ ምንም ያን ያህል ራሱ የሚከብድ ነገር ማለት ምን አለ እስቲ? ኃጢአት ነው፣ እንሄዳለን፣ ንስሐ እንገባለን፣ አለቀ። ኧረ ከዛ በኋላ ኃጢአት ብሰራ በቃ ልትሰራ ትችላለህ። በአንዴ perfect አትሁን። ማን ከዛ በኋላ ጭራሽ ምንም አይነት ኃጢአትን አትሰራም ማን አለ? አዎ መስራት የለብህም፣ ግን ብትሰራም በቃ ድጋሚ ንስሐ ገብተህ እንትን ትላለህ። ምን ቅዱስ ቁርባን በተደጋጋሚ እንድትወስደው ታዲያ ኢየሱስ የሰጠ ለምንድን ነው? ጌታችን እኮ በተደጋጋሚ ከቅዱስ ቁርባን እንድትካፈል የሰጠ የምርም በተደጋጋሚ እንደምትወድቅ ስለሚያውቅ እኮ ነው። መድኃኒት እኮ ነው የሰጠ። ሁሌ እንደምትታመም ስለሚያውቅ ሁነኛ የሆነ መድኃኒትን አስቀመጠ ቅዱስ ቁርባን። ስለዛ እያከመህ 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 በሱ ቀስ በቀስ እየተፈወስክ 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 ከፍ እያልክ እንድታድግ ማለት ነው። በቃ ምንም ኃጢአት እሰራለሁ ምናምን ብለህ ምንም እንትን ማሰብ ማብዛት አያስፈልግም። ሌላ ምንም የሚያስቸግር ነገር የለም። አንዳንዶቹ በጣም ጥቃቅን ነገር እንደው እኔ ጥፍሬን ቀለም እቀባለሁ ብሎ ከቅዱስ ቁርባን የሚርቅ ሰው ካለ ይሄ ጤነኝነት አይደለም። መብራን አስፈላጊ ከሆነ ቀለሙ ይቀራል። ምንድን ነው ምን ህይወታችን አይደል ቀለም ምንም በጣም አስፈላጊ ከሆነ ራሱ ተቀቢ ቆንጂት፣ ግን ከቅዱስ ቁርባን አትቅሪ። ቀስ ብሎ ከዛ በኋላ በደንብ እንትን እያልሽው ስትሄጂ የማያስፈልግ መስሎ ሲሰማሽ ትተይዋለሽ። ከዚህ በፊት እንዳልኩት ነው የሱሪ መልበስ ምናምን። እኔ even ዘፈን ራሱ ብያቸዋለሁ። አሁን ዘፈን አንሰማም በፍጹም ክርስቲያኖች ማለት ነው። ምክንያቱም የዓለምን ፍቅር ያሳድርብናል። የዓለምን ፍቅር በውስጣችን የሚያሳድርብን ነገር ሁሉ ከኛ እንዲቆረጥ ነው የምንፈልገው። ዓለምን መውደድ ከእግዚአብሔር ጋር ጠል ነው ይላል ዮሐንስ ሲናገር። ስለዛ ከዘፈን መሸሽ አለብን፣ መራቅ አለብን። ግን አይ እኔ እንደው በጣም ዘፈን መስማት ሱስ ሆኖብኛል የሚል ሰው ካለ ከሱስ እስክትወጣ ቅዱስ ቁርባን አትቀበል እንላለን አንልም። ቢያንስ እግዚአብሔርን የማይቃወም አይነት ግጥም ይኑረውና ያ ዘፈን ማለት ነው እንደዛ ምርጥ ተመርጠና ቀስ በቀስ እየተውከው እየተውከው ሂድ። ግን ቅዱስ ቁርባን እየተቀበልክ ሲጀምር ቅዱስ ቁርባን ስትቀበል ነው ኃይል አግኝተህ ያንን የምትተው እንጂ ቅዱስ ቁርባን ሳትቀበል በየትኛው ኃይል ትተዋለህ? ሱስ ከሆነ ተመልሶ ይመጣብሃል። ስለዛ እንደዛ እንዳይሆን ዝም ብለህ ከቅዱስ ቁርባን እየተቀበልክ ከዛ በኋላ ዘፈን ያልከውንም የግጥሙን እየመረጥክ ትንሽ ትንሽ እንደው እየሰማ ከዛን ግን መዝሙር በደንብ እያበዛ ቀስ በቀስ እንዲህ እየተቀየርክ እየተቀየርክ ትሄዳለህ። ስለዛ ያው ምን ይባላል? ክርስቲያናዊ የሆነ እድገት፣ ክርስቲያናዊ የሆነ እድገት ነው። እና በአንዴ perfect ሆነን እንጀምር አንልም። ወደ ቅዱስ ቁርባን ለመምጣት perfect መሆን አይጠበቅብንም። Perfect ከሆንን ሲጀመር ቅዱስ ቁርባን አያስፈልገንም። እውነቱን ለመናገር perfect ከሆንን የምር በቃ እንደው ኧረ በሁሉም ነገር ፏ ነኝ እኔ ጽድት ብያለሁ። ታዲያ ቅዱስ ቁርባን ምን ሊሰራልን? እንደዛ ያስብላል። ስለዛ ምንድን ነው እንከኖች በጣም ብዙ ይኖሩብናል፣ ድክመቶች በጣም ብዙ ይኖሩብናል። ከዛ በኋላ ንስሐ እንገባና ማለት ነው ከነ ድካማችን ወደ አባታችን እንሄዳለን። ከዛ ወደ አባታችን እንሄድና አባታችንን ምግብ እንለምነዋለን። ሰው ምግቡን እሱ ይሰጠናል እና እውነተኛ የሆነ የህይወት ምግብ ደግሞ አዘጋጅቶልናል ነው። ስለዛ አንንቀራፈፍ፣ ነቃ ደንገጥ እንበል።
አኬ አውራው እስኪ ልጁን አኬ።
ወይ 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 ብሬ።
ልጁን አውራው እስኪ like የእሱን understanding እና he has to come to the right way።
ማንን?
አሁን እያወራው የነበረው በጸጋ።
በጸጋ ነው።
በጸጋ።
በጸጋማ በቃ አመነ እኮ። አሁን እሱ እኮ ወደ ቤተክርስቲያን ተመልሶ ከቅዱስ ቁርባን ሊካፈል
ኧረ
ወደኋላ ልትመልሰው ነው እንዴ ወንድማችንን?
አይ ቅድም ጥምቀት ላይ ተስማምተን መልሶ አይ እንደዛ አላልኩም ብሏል። እና እስኪ
ኧረ በጸጋማ በቃ አሁን ሰሞኑን ነገ ከነገ ወዲያ ዝም ብሎ አግኝቶን ምናምን ነገር ቄደር እናስጠምቋለን። ከዛን ከቅዱስ ሚስጥር አብረን የምንካፈለው ያማል እንዴ?
ተስማምቻለሁ ትላለህ።
በቃ።
በጸጋ።
እስኪ አንድ ሁለት ጥያቄ ልጠይቅ፣ ምናልባት ታስቸግራለህ ምናምን እንደዚህ ስለምትሉኝ ጥያቄ ልጠይቅና ሌላው ይቀርቶ ማለት ነው። ለሐዋርያዊ መልሶች የሚለው ልጅ።
እሺ፣ ቅዱስ ቁርባን ላይ ነው።
አዎ።
እሺ፣ ከመቁረቡ በፊት ሁለት ጥያቄ ልጠይቀኝ ነው። እሺ ቀጥል።
እንግዲህ ቅድም ስትናገር ጌታ ስለ ይህም ቤተ መቅደስ አፍርሱትና ብሎ ሲናገር እዛው ላይ ዮሐንስ ተርጉሞታል። ስለ ሰውነቱ አለ እንጂ ይላል። ደግሞ ድጋሚም ዮሐንስ የተጠማ ቢኖር ይጠጣ ይልና ቀጥሎ ያለው ስለ መንፈስ ቅዱስ ተናገረ ብሎ ዮሐንስ ይተረጉማል። ጌታ ስለ እርሾም ምናምን አውርተሃልና ጌታ ኢየሱስ ክርስቶስ ስለ ስጋ ይህን እንጀራ እያለ ሲናገር እንጀራ እኔ ነኝ እያለ ዮሐንስ እንጀራው ህብስቱና ወይኑ ስለ ህብስቱና ወይኑ ተናገረ የሚል ተናግሯል ወይ ዮሐንስ? አሁን ለምሳሌ ሰውነቱ ስጋዬ ነው ያለው ህብስቱና ወይኑን ነው እንጂ በመስቀል ላይ ስለሚሰጠው ስጋውና ደሙ አይደለም፣ ስለሚፈሰው አይደለም ወይ የሚል ጥያቄ ነው። ሁለተኛው ጥያቄ ደግሞ የጌታ የኢየሱስ
እንለፍ።
ሁለት ጥያቄ ጠይቅና አዳምጣለሁ ዘግቼ ማለት ነው፣ ሰውም እየመጣብኝ ስለሆነ። ሌላው ጥያቄ የጌታ ኢየሱስ ክርስቶስ የሰጣቸው ህብስትና ወይን ከብሮ ወይም ወደ ክርስቶስ ስጋና ደም ይለወጣል፣ መለኮት የተዋህደው ነፍስ የተለየው ሆኖ ይለወጣል የሚል መረዳት አለ ሚስጥረ ቁርባን ላይ ማለት ነው። ስለዚህ ህብስቱና ወይኑ እንዴት እንደሚለወጥ አናቅም፣ ግን ነፍስ የተለየው መለኮት የተዋሃደው ይሆናል እንላለን እና ስለዚህ መለኮት የተዋሃደውን ስጋና ደም ነው የምንወስደው። የምንወስደውም አሁን ባለን ስጋችን ነው፣ በአሁን ባለው ሰውነታችን ነው የሚዋሃደውም። እንደውም ካህናቱ ስጋውን ከስጋችን ደሙን ከደማችን ያዋህድልን ይላሉ ቅዳሴ ማስተስረያ ላይ መጨረሻ አካባቢ ላይ። እና የእኔ ጥያቄ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 15 ቁጥር የእግዚአብሔርን መንግስት አይወርሱም ይላልና እኛ የምንወስደው ደግሞ በአሁን ባለን ስጋና አሁን ባለን ደም ነው።
Okay፣ ስጋና ደም ያልኩህ። ቀጥል ቀጥል ቀጥል።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ስጋና ደም የእግዚአብሔርን መንግስት አይወርሱም፣ የሚበሰብስም የማይበሰብሰውን አይወርስም ብሎ ይናገራልና አሁን የምንወስደው መለኮት የተዋህደው ነፍስ የተለየው ያ ስጋ አሁን ባለው ደማችን አሁን ባለው ስጋችን ጋር የሚዋሃድ ከሆነ በህልፈታችን ወይም በሞታችን ጊዜ ይበሰብሳል ይሄ ስጋና ደማችን በመቃብር። ያ መለኮት የተዋሃደውም ከስጋችን ጋር አብሮ ይበሰብሳል ወይ? ይሄ ጥያቄ አይሆንም ወይ? በስጋችን የምንወስደው ከሆነ ያ መለኮት የተዋሃደውን ስጋ መለኮት የተዋሃደውን ደም እንዴት ታየዋለህ ነው የሚል ነው። አቤት መጣው፣ ጨርሻለሁ።
ኩስ እንዴት ትሰማለህ? አሁን ስመልስልህ ስጣትና እሺ እንትን በል ተመለስ። ሁለት ጥያቄ ነው የጠየቀው። እስከዛ ጥያቄውን ልድገምላችሁ። የመጀመሪያው ዮሐንስ ወንጌል ምዕራፍ 6 ላይ እንግዲህ በወንጌላትን እየጠቀስክ ዮሐንስ ወንጌልንም እየጠቀስክ ቅድም ስታስረዳ አለን ወንድሜ ያልተረዱት ነገር ሲኖር እዛው ጋር ያብራራል ብላህ ነበረ። ለምሳሌ ዮሐንስ ወንጌል ምዕራፍ 2ን ይህን ቤተ መቅደስ አፍርሱት የሚለውን አንስተሃል። እነሱ ስለ መቅደስ የሚናገር ሲመስላቸው እሱ ግን no አይ እንደዛ አይደለም፣ ይልቁንም ስለ ሰውነቱ ቤተ መቅደስ ተናገረ ብሏል። ዮሐንስ ወንጌል ምዕራፍ 7ንም ጠቅሰሃል። ምንድነው የተጠማ ማንም ቢኖር ይምጣ መጽሐፍ እንደሚል በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ሲናገር የሕይወት ውሃ ወንዝ ምንድን ነው የሚለውን እዛው ጋር አብራርቶታል። ስለ እርሾ የተነገረው ላይም ስለ normal እርሾ እንዳልሆነ ነግሯቸዋል። እና ዮሐንስ ወንጌል ምዕራፍ 6 ላይስ ስጋዬ ደሜ ሲል ስለ ህብስትና ስለ ወይኑ እያለ እንደሆነ ተናግሯል የሚል ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ ስጋና ደም የእግዚአብሔር መንግስት አይወርስም ስለሚል በዚህ በትንሣኤ ምዕራፉ ላይ ቅዱስ ጳውሎስ አንደኛ ቆሮንቶስ 15 ላይ ማለት ነው። ይሄ ስጋና የምንቀበለው ቅዱስ ስጋና ክቡር ደሙ ደግሞ ከዚህ አሁን ከኛ ካለን ከስጋና ከደማችን ጋር የሚዋሃድ ከሆነ እንዴት በስብሶ በዛው ይቀራል? ስለዛ ስጋና ደሙ በስብሶ ይቀራሉ የሚል ነው። ተመልሰሃል በጸጋ?
አልተመለሰም። ሱቅ ነው መሰለኝ።
አዲስ ሀሳብ ናት ራሶቻ። ሁለተኛው ሀሳብ
ጥሩ ነው።
ማምለጫ አይነት ነገር።
ጥሩ ነች። እንትን የሆነ ሰዓት ላይ ኖስቲኮች ያነሱት ነበረ። ምንም ይህ ስጋችን በስብሶ ይቀራል ስለሚሉ፣ ማለት ያው ቀጥታ ከቅዱስ ቁርባን አንጻር አንስተውት ሳይሆን ግን በቃ ስጋ በስብሶ ይቀራል ሲል እነ ቅዱስ ኢራኔስ ብድግ ያደረጉና የጌታ ስጋና ደም የተቀበለ ስጋ ነው በስብሶ የሚቀረው ብሎ ነው የሚመልሱት አጋጣሚ የሆኑና ለኖስቲኮች የተመለሰውን መልስ አሁን ለፕሮቴስታንቶች እንመልሰዋለን ማለት ነው። ከራሱ ከቅዱስ ኢራኔስ ጠቅሼ ያሳያቸዋለሁ። Against Heresies መጽሐፉ ላይ ይመለስና እንዲሰማ እስቲ ጌታ ከረዳው ድንገት በጸጋ ወንድሜ ተመለሰ ይሆን? አይ እና ዝም ብለን እኛ እንደዚሁ እንመልሰው።
አዎ ያው አልጨረስኩም። አኪ ይቅርታ።
እሺ ሱቅ ነህ መሰለኝ አይደል?
አዎ ሱቅ ላይ ነኝ።
ቶሎ ጨርሰና። እሺ።
እሺ።
እስከዛ ግን ተወዳጆቼ እንትን ዩቲዩብ ከፍቻለሁ እና bio ላይ ያለላችሁ እየገባችሁ
ከፈች እንዴ? እንትን አለ launch ተደረገ ተለቀቀ።
አዎ ቪዲዮ አልለቀኩበትም፣ ግን ዝም ብሎ ተከፍቷል። ሮብ ምናምን ነገር ቪዲዮ እለቅበታለሁ።
አሪፍ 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 አሪፍ።
ምን አይተን subscribe እናድርግ ባሮኬ?
እስከዛ subscribe እየተደረገ ይቀመጥ ብዬ ነው። በአንድ ቀን እንደ ሮናልዶ እንትኑ እንዳልሰብረው።
አንቺ ዋቴ ከታች አንዱ ምን ይላል? ይኸው ስለ ቅዱስ ቁርባን ትምህርት ሲሰጠው ገበያው ራሱ በረገደለት አላለም። ይህ ሰው ቢቆርብ ታዲያ ምን ሊፈጠርበት ነው በህይወቱ ላይ?
ሪከርዱ ሊሰብረው ነው።
ሰምቶ ቢሆን መልካም ነበር።
እንዴ ኧረ የቆረበ ቀን ዓለምን እንዳይገዛት፣ ዓለምን እንዳያተርፍ ይህ ሰውዬ ትርፉ።
ስማ አኬ፣ ባሮኬን ደግሞ አንዱ እንዳለው ሰምተሃል? ምንም አልለቀኩም ሲል አረ ፎቶሽ አለ ባሮኬ። አንሳ ፎቶ እንትላለ።
መጽሐፍ ምንድን ነው? እንደዚህ አይነት ይህንን ዓለም እንዳያተርፋል እና ቅድም መጽሐፍ ሲናገር ምን ይላል? በጣም በቃ አውራ አውራ ሲለኝ ማለት ነው። ጌታችንና መድኃኒታችን ኢየሱስ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል ይላል እና ቅዱስ አግናጢዎስ ደግሞ፣ አግናጢዎስ ምጥውል አንበሳ፣ ዓለምን ሁሉ ከማተርፍና ክርስቶስን ባጣ የክርስቶስ ሆኜ ሁሉን ነገር ባጣ ይቀለኝ ይሻለኛል ይላል እና ሰው ዓለምን ሁሉ አትርፎ አሁን የሚያጓጓን ነገር በዙሪያችን ያለው ጠቅላላ እሱን ሁሉ የሚሰጣችሁ guys ቢሰጠን ማለት ነው። በዙሪያችን የሚያጓጓ ነገር አሁን ካለንበት አንጻር የሚያጓጓን ነገር ቀለል ያለ ሊሆን ይችላል። እሱን ስናገኘው ደግሞ ከዛ ከሱ ከፍ ያለ ደግሞ ያጓጓናል። ያው እንትን በዓለም ረክታ አትጨርስም። በነገራችን ላይ አሁን የሚያጓጓ ነገር የሆነ ሰዓት ላይ የሚሰለች ይሆናል። ሁሉንም ነገር በእጅ ስትይዘው በስር ሲሆን ከአንተ በታች ሲሆን ሁሉም ነገር እየሰለቸ ነው የሚሄደው እና ከሆነ ሰዓት በኋላ እየሰለቸ ይሄዳል፣ እየሰለቸ ይሄዳል፣ እየሰለቸ ይሄዳል። እንደዛም እየሆነ ግን የሆነ ነገር ላይ በደረስኩ ቁጥር ሌላ ሲያምር እየሄድክ ሄድክ የሆነ ሰዓት ላይ ያበቃለታል። በእርግጥ ሌላ ምንም ዓለም የምትሰጠህን ራሱ ታጣለች። የሆነ ሰዓት ላይ ትጨርሳለች። ማለት ትሰጠ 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 እና የሆነ ነገር የሆነ ሰዓት ላይ በቃ እዚህ ድረስ ነኝ ትላለች። ከዛ በኋላ በ drug ውስጥ በአደንዛዥ እጽ ውስጥ ምናምን ብዙ ሰው እንደዚህ ተከቦ የሚኖረው ለዛ ነው። በነገራችን ላይ ሄዶ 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 ምንም ደስ የሚል ነገር ልክ ሲያጣ ዓለም መስጠት የምትችለው እዛ ድረስ ብቻ ሲሆን ወዲያውኑ በ drug ውስጥ ሆነ ይደበቃል። የሆነ ሰዓት ላይ ሰው የራሱን ሊያጠፋ ይችላል። Anyways ግን ምንም አሁን በህይወታችን እስካለን ድረስ ጥሩ ጥሩ ነገር መጣ። እሺ ይህችን በኋላ ላይ ሄድባታለሁ። በቃ አስታውሱኝ ትላለህ ካልወጣሁኝ። እሺ ወደ መጀመሪያው ጥያቄ ስንሄድ ዮሐንስ ወንጌል ምዕራፍ 6 ላይ እንደው ከዮሐንስ ወንጌል ምዕራፍ 2፣ ከዮሐንስ ወንጌል ምዕራፍ 7 ከእርሾ ምሳሌ ምናምን አንጻር ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋና ደሙ ሲናገር መቼ ህብስትና ወይን ብሏል አልከኝ። ማለት ያ ምንድን ነው? እኔ ለዓለም ሕይወት የምሰጠው ህብስት ስጋዬ ነው ያለው። Actually እዛ ጋር ህብስት ምናምን ብሎ እኮ ገልጾታል፣ ጨርሷል። እዛ ላይ ምንም ራሱ እንትን ብሎታል፣ ተናግሮታል፣ ቃል በቃል ማለት ነው። ግን ሌሎችን ክፍሎችን ያነሳ ነው ለምንድን ነው? ጌታ ኢየሱስ ልክ በምሳሌ ሲናገር እና ሰዎቹ ካልተረዱት አይ ምሳሌው ይሄ ነው ብሎ ካልተረዱት ነው። ካልተረዱት ብዙ ጊዜ እንደዛ ይተረጉማል። ወይም ደግሞ ቀጥታ እንደዚሁም በምሳሌ እኮ ነው የተነገረው ይተረጉማል። እዚህ ጋር ግን ለምን ይተረጉማል? ምሳሌ እኮ አይደለም፣ ቀጥታ ነው። ቀጥታ ስለሆነ እኮ ነው ጸጥ የተባለው። ዮሐንስ አይ ኧረ ይሄ እንደዚህ ነው ብሎ ያልተረጎመው ገና ከጅምሩ ምሳሌ አይደለም። ሌሎቹ ላይ እርሾ ብትል ምሳሌ ነው፣ ትምህርታቸውን ለማሳየት ነው። ቤተ መቅደስ ብትል ይህን መቅደስ አፍርሱት ቢል ያ መቅደስ የተባለው ምሳሌ ነው፣ ስለ ስጋው ነው ያወራው። የሕይወት ውሃ ወንዝ ቢል ያ ምሳሌ ነው፣ መንፈስ ቅዱስ ነው። ስለዛ ተተረጎሙ እነዚህ ሁሉ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ግን ምሳሌ አይደለም፣ እውነተኛ ነው። ስለዛ አይተረጎምም። እሱ ነው ዋናው ሀሳባችን። ሌላው ደግሞ ሁለተኛው ጥያቄ ግን እንዳልኩ እዛው ጋር ህብስት ብሏል። እኔም ስለ ዓለም ሕይወት የምሰጠው ስጋ፣ እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው፣ የሕይወት ህብስት ነኝ፣ የሕይወት ህብስት ነኝ ብሎ እንደተናገረ ማለት ነው። እሺ ይህንን ያዝ እናደርገውና ሁለተኛው አዎ ይበሰብሳል ወይ ይህ ስጋችን? በስብሶ የሚቀር አይደለም። ስጋና ደም የእግዚአብሔር መንግስት አይወርስም ሲል እኮ ይሄኛው አሁን ይሄ normal ይሄ የሚበሰብሰው ስጋ ቀጥታ ዝም ብሎ እንደዚሁ ይገባል ብለን አናስተምርም እያለ ነው ጳውሎስ እንጂ የምርም እንደዚህ በስጋና በደም አንነሳም እያለ አይደለም። ድጋሚ እንነሳለን፣ ግን ስንነሳ ግን በከበረ ስጋ ነው። Glorified በሆነ ስጋ፣ በከበረ ስጋ እንነሳለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞቶ ልክ ሲነሳ፣ ከተነሳ በኋላ አሁን መራብ መጠማት የለበትም። በፊት ይራባል ይጠማል ኢየሱስ። በኋላ ግን አይራብም አይጠማም። ለምን? በከበረ ስጋ ስለተነሳ። ግን ያ ስጋ ግን የምርም ስጋ አዎ ነው፣ የምርም ስጋ ነው። ይኸው ዳሱኝ ብሏል ራሱ እኮ፣ ለመንፈስ ስጋና አጥንት የለውም ብሏል። አይደለም እንዴ? ለቶማስ ለመንፈስ ስጋና አጥንት የለውም። ስለዚህ ምንድን ነው ጌታችን አዎ በስጋ ተነስቷል። እኛም እንነሳለን። ግን ስንነሳ ግን ሌላ አዲስ ስጋ ይዘን አይደለም። ይሄው ስጋ ነው transform የሚያደርገው፣ የሚለወጠው፣ የሚቀየረው ይሄው ስጋ ነው። ይሄ ስጋ በዛ ደረጃ በከበረ ስጋ የሚነሳው፣ በከበረ ስጋ ነው ያልኩት፣ በከበረ ክቡር በሆነ በትንሣኤ ስጋ የሚነሳው ገና ከጅምሩ ቅዱስ ቁርባንን ስለተቀበልን ነው። ቅዱስ ቁርባንን ባንቀበል የሚነሳው አነሳስ ራሱ የክብር አይደለም፣ የሙት ትንሣኤ ነው የሚሆንበት የሚነሳው አነሳስ ማለት ነው። ስለዛ ከዚህ ጋር በተያያዘ ቅዱስ ኢራኔስ እንደዚህ ይላል። አንዴ ቆይ፣ ስለ ገረመኝ ነው። ጥንት ላይ የኖስቲክ መናፍቃን ይሄ የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ ይለያያሉ፣ እንደዚህና እንደዛ ምናምን የሚሉ ሰዎች ተነስተው ስጋን በጣም ያክፋፉ ስለነበረ ስለ እነርሱ ሲናገር እንደዚህ ያለ ቅዱስ ኢራኔስ፣ ያው እንዲህ ይላል ቅዱስ ኢራኔስ Against Heresies መጽሐፉ book 4፣ አራተኛው መጽሐፍ፣ አምስት መጽሐፍ አካባቢ ነው ያለው። Book 1, 2, 3, 4, 5፣ book 4 chapter 18 አምስተኛው section ላይ 18ኛው ምዕራፍ ቁጥር 5 ላይ እንዲህ ይላል። የክርስቶስ ስጋና ደም የተካፈለን የሰውን ስጋ ይበሰብሳል ሕይወትንም አይካፈልም እንዴት ይላሉ? የምን አይነት ሰውን ስጋ? የክርስቶስን ስጋና ደም የተካፈለን የሰውን ስጋ ይበሰብሳል ሕይወትንም አይካፈልም እንዴት ይላሉ? በስብሶ የሚቀር ነው ይህ ስጋ ይላሉ። ስጋን በጣም የሚጠሉት ኖስቲኮች። ቀጠል አድርጎ ምን አለ? እንግዲያውስ ትምህርታቸውን ይህ ስጋ በስብሶ ይቀራል የሚለውን ማለት ነው ያስተካክሉ፣ አሊያም የተጠቀሱትን ስጋ ወደሙን ማለት ነው ከማቅረብ ወይም ከመሰዋት offer ከማድረግ እነዚህን ይታቀቡ ይላል። እነሱም ምን ያው ስጋን ምንድነው ቅዱስ ቁርባን ምናምን ብለው ወይ ጌታ ስጋና ደም ምናምን ብለው እኮ እንትን ይላሉ፣ ያቀርባሉ ምናምን፣ ባያምኑበትም በደንብ ማለት ነው። የምርም እውነተኛ የጌታ ስጋና ደም ነው ብሎ አያምኑም። ምክንያቱም ክርስቶስ ራሱ እውነተኛ ስጋ የለውም ስለሚሉ ብዙዎቹ እውነተኛ የጌታ ስጋና ደም ነው ብሎ አያምኑም። ግን በቃ ዝም ብለው እንደዚሁ ብቻ ስለሚደረግ ብቻ ስርዓቱን ይዘው ልክ አሁን ፕሮቴስታንቶች እንደሚያደርጉት እነሱም ያደርጋሉ። ከዚያስ ያንን የተካፈለ ሰው ደግሞ ስጋው አዎ በስብሶ ይቀራል ይላሉ። ከዛ ቅዱስ ኢራኔስ ምን አለ? በሉ በሉ ወይ ትምህርታቸውን ያስተካክሉ፣ ይህ ስጋ በስብሶ ይቀራል የሚለውን ትምህርታቸውን ያስተካክሉ፣ አሊያም ደግሞ ስጋው ደሙን ከማቅረብ ይታቀቡ፣ ያቁሙ። ነገር ግን የእኛ ትምህርት ከቅዱስ ቁርባን ጋር አብሮ የሚሄድ ነው ይላል ቅዱስ ኢራኔስ። የእኛ ትምህርት ከቅዱስ ቁርባን ጋር አብሮ የሚሄድ ነው። ቁርባኑም ደግሞ መልሶ ትምህርታችንን ያጸናል። የስጋንና የመንፈስን ህብረትና አንድነት በወጥነት እያስታወቅን የእርሱ የሆነውን ለእርሱ እናቀርባለን ይልና ከምድር የሚዘጋጀው ህብስት ወደ እግዚአብሔር የሚቀርብ ተማጽኖን በሚቀበልበት ጊዜ፣ invocation፣ ወደ እግዚአብሔር የሚቀርብ invocation ያንን ተማጽኖን ጸሎትን ሲቀበል የአሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ምናምን ብለን ቅዳሴያችንን ጀምር ምናምን። እሺ ተመልሻለሁ መሰለኝ። እና ያ ጸሎት አለ አይደለ? ያንን ጸሎት ሲቀበል ያ ከምድር የተዘጋጀው ህብስት ማለት ነው።
በሚቀበልበት ጊዜ እንደ ማንኛውም ህብስት ሳይሆን ይላል፣ ይልቁንም ምድራዊና ሰማያዊ ነገርን በመያዝ ቁርባን እንደሚሆነው ሁሉ፣ Eucharist እንደሚሆነው ሁሉ የእኛም ስጋ ቁርባንን ሲቀበል ለዘላለም የሚሆን የትንሣኤን ተስፋ በመያዝ የሚበሰብስ መሆኑ ይቀራል ይላል። ስለዚህ አሁን በስብሶ የሚቀር ስጋ የለንም እኛ። ስጋና ደም የእግዚአብሔር መንግስት አይወርስም ሲል ይህ ዝም ብሎ ምንድነው ባልከበረ ስጋ ዝም ብሎ ነው እንደዚሁ የሚገባው የሚለውን ነገር እንትን ለማለት እንጂ ጭራሹኑ እንደው ይሄ ስጋችን አይደለም የሚነሳው እያለ አይደለም። ይሄው ስጋችን ነው ከብሮ የሚነሳው እንጂ ሌላ አዲስ ስጋ ከሆነ ቦታ መጥቶልን ይሄኛው ዝም ብሎ በስብሶ የሚቀር አይደለም። በስብሰን አንቀርም። ጌታችንና መድኃኒታችን ኢየሱስ የትንሣኤያችን በኩር ሆኖ በስብሶ እንዳልቀረ ሁሉ እሱ ከሙታን በኩር ነው ሲነሳ እና ስለዛ እኛም ደግሞ ሞተን አንቀርም፣ እንነሳለን። ከሙታን በኩር ነው ማለት ከሞቱት ሁሉ መጀመሪያ የተነሳ ማለት ነው። ስለዛ እኛም እንነሳለን እና መንገዳችን የክርስቶስ መንገድ ነው። ክርስቶስ በተነሳበት መንገድ ነው እኛም የምንነሳው። ክርስቶስ በስልጣኑ ተነስቶ ሊሆን ይችላል። እኛ ደግሞ ክርስቶስ ያስነሳናል። ስንነሳ በስብሰን ሳንቀር ዳግም በመመለስ ይሆናል ማለት ነው። ዳግም በመመለስ ስለዚህ ይታደሳል። ስጋ ይታደስና የከበረ ስጋን ይዞ ይነሳል። ስለዛ ቅዱስ ቁርባን የተቀበለ ሰው ስጋው በስብሶ አይቀርም እና እንደዛ ነው። ይህንን ያለው አግናጢዮስ ነው። ኧረ ተው፣ ቅዱስ ኢራኔስ ነው። አግናጢዮስ ያለውን ልንገራችሁ። እሱንም የኖስቲክ መናፍቃን ምንድን የኖስቲክ መናፍቃንን ተቃውሞ ስለ ቅዱስ ቁርባን የተናገረው ነገር አለ። እሱንም እሺ ላንብብላችሁ። አግናጢዮስ ነው ያለው አሉ። እሺ ጥሩ ነው፣ ጥሩ ነው፣ ጥሩ ነው በጣም። ቅዱስ አግናጢዮስ፣ Ignatius of Antioch፣ ወደ ሰሜርና ወይም ወደ ሰሜርኖስ በላከው መልእክቱ ሰባተኛው ምዕራፍ ላይ እንዲህ ይላል። መናፍቃን ከላይ ጀምሮ ምዕራፍ 6 ላይ ስለ መናፍቃን ምናምን ይናገራል። ስለ ኖስቲክ መናፍቃን ይናገርና ከታች መቶ ይላል ቁጥር 7 ላይ ከቅዱስ ቁርባንና ከጸሎት፣ ጵርስፎራ ማለት ነው፣ ከጵርስፎራ ምናምን ይርቃሉ። ይህን የሚያደርጉበት ምክንያት ደግሞ በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ፣ በቅዱስ ቁርባን ላይ ማለት ነው፣ የማይገባ ነገርን የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኖራችሁ ይላል። በጣም የሚያስገርመው ከእነርሱ ጋር በግልም ሆነ በማህበር ግንኙነት እንኳን አይኖራችሁ። የቅዱስ ቁርባንን የሚክድ ሰው እንደዚህ ብሎ እንኳን እስኪናገሩ ድረስ አባቶቻችን ማለት ነው። በእርግጥ እነሱ ቅዱስ ቁርባን ላይ ብቻ አይደለም፣ ሌላ ሌላ ነገር ይክዳሉ እና አግናጢዮስ ደግሞ በዚህ መልኩ አግናጢዮስ ይህን ብቻ አይደለም፣ actually ያው ምንድነው ሌላ ክፍሎቹ ላይም እንደዚሁ ወደ ፊላደልፊያ ሰዎች በላከው መልእክቱ አራተኛው ምዕራፍ ላይም እንግዲህ አንድን ቁርባን ወይም Eucharist ን ማለት ለመቀበል ተፋጠኑ። አንድን ቁርባን ለመቀበል ተፋጠኑ ማለት አንድ ቁርባን አለ ማለት ህብረቱም አንድ ህብረት ነው ማለት ነው። መከፋፈል የለም ማለት ነው። መከፋፈልን ለማጥፋት ነው እንደዛ የሚለው። ስለዛስ አንድ የጌታ ስጋና ከደሙ ጋር ህብረት የሚሆን አንድ ጽዋ አንድ መሰዊያም አለና ከቀሳውስቱና ከዲያቆናቱ ጋር አንድ ጳጳስ እንዳለው ነው። አንድ ጳጳስ እንዳለው። ስለዚህ የምታደርጉትን ሁሉ እንደ እግዚአብሔር ፈቃድ አድርጉ እያለ ያስቀምጣል። እና እንዲና እንዲያ ነገር በአባቶቻችን ዘንድ በርካታ አለ። እና anyways በስብሰን አንቀርም ነው ዋናው ቁም ነገር። ያ